አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ባሉበት፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የየክፍል ኃላፊዎችና ልዩ ልዩ ሰራተኞች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት በዚህ የተገኛችሁ፣ በአጠቃላይ ለ2017 ዓመተ ምህረት በዘመነ ማቴዎስ ዘመኑን እግዚአብሔር በቅዱስነታቸው ይባርክልን ዘንድ ቅዱስነታቸውን እንኳን አደረሰዎ ለማለት በዚህ የተሰበሰባችሁ በሙሉ ልዑል እግዚአብሔር ከሁሉ አስቀድሞ ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ ስላሸጋገረን ክብርና ምስጋና ለእርሱ ይሁን እያልኩ፣ ብፁዕ ቅዱስ አባታችን በመንበረ ፓትርያርክ ጠቅላይ ቤተ ክህነት እና በባህር ዳር በሰሜን ጎጃም አህጉረ ስብከት በአጠቃላይ በአህጉረ ስብከቱ ስም እንኳን ለዘመነ ማቴዎስ በሰላምና በጤና አደረሰዎት በማለት ዘመኑ የጤና የሰላም መመሪያዎት የሚከበርበት ጸሎቶት ምንጊዜም ቅድመ እግዚአብሔር እየደረሰ ልጆች የሚጠበቁበት ዘመን ይሆን ዘንድ ፈቃዱ ይሁን እያልኩ እንኳን አደረሰዎት እላለሁ። በመካከላችን ከውጭ አህጉራት ማለት ከአሜሪካ፣ ከእንግሊዝ፣ ከጃማይካ ልጅነትን አግኝተው ከእኛ ጋር ሆነው ዛሬ እግዚአብሔርን እያመሰገኑ ያሉ ወንድሞች፣ አባቶች፣ እናቶች፣ እህቶች ከመካከላችን ተገኝተዋልና ካቴድራላችን በቅድስት ሥላሴ ቤተ ክርስቲያን ሥርዓተ ጥምቀትን አግኝተው ልጅነትን ተቀብለው በመካከላችን ስለተገኙ እንኳን ደስ አለን፣ ደስ ይበላችሁ። በልልታ አዎ፣ እግዚአብሔር በየጊዜው ስራውን ይሰራል። ምንጊዜም በጎቹን ያሰባስባል። እነዚህ የምታዩቸው ደግሞ ለሚቀጥለው ዓመት ሌላ እነሱን ተክተው እንደሚመጡ በሐዋርያት ሥራ ተሰማርተው እናቶች፣ እህቶች እንደ ቅዱሳት አንስት፣ ወንድሞች፣ አባቶች እንደ ደቀ መዛሙርቱ የሰሙትን የተማሩትን በማስተማር ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን በየትኛውም ዓለም ለማስፋፋት ልዩ ምርጫ ተመርጠዋልና ደስ ብሎናል። ደስ ይበላችሁ። እስከ መጨረሻው ድረስ ያጽናችሁ። ከእነሱም መካከል ሥርዓተ ጥምቀትን ለመቀበል ሦስቱ ቅድመ ዝግጅታቸውን አጠናቀው እየተጠባበቁ ነው። ለዚሁ የበቁ ያድርግልን እንላለን። ሚጠነ እግዚአብሔር አምላክነ ኀቤከ ወንትመየጥ ወሐድስ መዋዕሊነ ከመ ትካት ለእመ መንኖ መነንከነ ወተማይከ ላዕሌነ ጥቀ። አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ነገር ግን ፈጽመህ ጥለኸናል፣ እጅግም ተቆጥተኸናል።
ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1። ዘመናችንን እንደ ቀድሞ አድስ። ፈቃደ እግዚአብሔር ሆኖ ዘመነ ማቴዎስን ሰጥቶን የሰጠን ዘመን ዘመነ ማቴዎስ እንደ ቀድሞ እንደ አባቶቻችን በአንድነት ጸንተን የቅድስት ቤተ ክርስቲያን ሉዓላዊነት የምንጠብቅበት የምናስጠብቅበት፣ የብፁዕ ወቅዱስ አባታችንን መመሪያ ተግባራዊ የምናደርግበት፣ የራቁ በሙሉ የሚቀርቡበት፣ የቀረቡ ያለምንም እንከን በሃይማኖት በምግባር ጸንተው የሚኖሩበት ዘመን ይሆን ዘንድ አቤቱ ዘመናችንን እንደ ቀድሞው አድስ በማለት ተሰባስበናል። እንኳን አደረሳችሁ በመባባል በቀድሞው ዘመን እንደሚታወቀው አባቶቻችን እንደ አንድ ልብ መካሪ መክረው፣ እንደ አንድ ቃል ተናጋሪ ተናግረው፣ ችግሩን ሁሉ ተቋቁመው የቅድስት ቤተ ክርስቲያንን አንድነት ጠብቀው የባዘነውን በማሰባሰብ የራቀውን በማቅረብ ወንጌልን ቅድም በባለቅኔዎቹም እንደተነገረው በምዕመናን ሕሊና በመዝራት መልካም ፍሬ በማፍራት ከትውልድ ወደ ትውልድ በየዘመኑ እድገትን እያመጡ ምዕመናንን እያሰባሰቡ እኛ ዘመን ላይ አድርሰውናል። ዛሬም የአይነቱ ዘመን ሊናፍቀን ይገባል። የአንድነት ዘመን፣ የሰላም ዘመን፣ የፍቅር ዘመን፣ ሁሉም በአንድ ልብ የሚመክሩበት በአንድ መመሪያ የሚሰማሩበት ዘመን እንዲሆንልን ዘመነ ማቴዎስ የተባረከ እንዲሆን ቅዱስ አባታችን እንዲባርኩልን እንዲባርኩን መመሪያም እንዲሰጡን በዚሁ በእንኳን አደረሰዎት መርሃ ግብር ተሰብስበናል። ነገር ግን ፈጽመህ ጥለህናል፣ እጅግም ተቆጥተህናል ይላል ነቢዩ። ለምን ተቆጣ? አልተቆጣንም ማለት አንችልም። አሁን የቁጣውስ ምክንያት ምንድን ነው የሚል ጥያቄም ማንሳት ግድ ይላል። ቁጣውን የምናይባቸው ምልክቶች አሉ። ከምልክትነትም ከፍ ያሉ ምልክት ሲባል ሊያንስ ይችላል። አንድነትን ማጣት፣ መለያየትን ማየት፣ አለመግባባትን የዘወትር ስራ ማድረግ፣ እንደ ፈቃደ እግዚአብሔር አለመመላለስ፣ ይህ የእግዚአብሔር ቁጣ ካልሆነ በስተቀር የማንም ቁጣ ሊሆን አይችልም። የቁጣው ምክንያትስ አላስፈላጊ አስተሳሰብ፣ እልክ፣ እኔ ልሰማ፣ እኔ ልክበር፣ እኔ ልኑር፣ እኔ ልግነን የሚል ራስ ወዳድነት፣ እነዚህንና እነዚህን የመሳሰሉ ዘመን የወለዳቸው ዘመን ያመጣቸው ከቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጠባይ ጋር ፈጽሞ የማይገናኙ ነገሮች እንዲቆጣ ጋብዞታል እግዚአብሔር። ስለዚህ የእግዚአብሔር ቁጣውን በትዕግስት መዓቱን በምሕረት እንዲለውጥልን፣ የተፈናቀሉ ወደ ቀያቸው የሚሰበሰቡበትን፣ የተቸገሩ የሚረዱበትን፣ ሰላም ያጣችው ሀገራችን ሰላም የምታገኝበት ዘመን እንዲሆን፣ ቅድስት ቤተ ክርስቲያን በአንድነቷ በሉዓላዊነቷ በአንድ ቅዱስ ፓትርያርክ በአንድ ቅዱስ ሲኖዶስ አንዲት ቅድስት ቤተ ክርስቲያን በሚለው ጸንታ እስከ መጨረሻው ድረስ ለነገው ትውልድ መተላለፍ ወይም ማስተላለፍ የምትችልበትን ስራ ለመስራት ቀደም ብዬ እንደጠቀስኩት ወሐድስ መዋዕሊነ ከመ ትካት፣ እንደ ቀድሞው አቤቱ እግዚአብሔር ሆይ ወደ አንተ መልሰን እንደ ቀድሞው ዘመናችንን አድስ ነው። ስለዚህ ዘመናችን የታደሰ የተስተካከለ ሰላም የሰፈነበት መግባባት የሰፈነበት ችግር አሉታ የሚወገዱበት ዘመን እንዲሆን የእግዚአብሔር ቅዱስ ፈቃዱ ይሁንልን እያል ቅዱስ አባታችን እነሆ ፈቃደ እግዚአብሔር ሆኖ ከሐዋርያዊ ጉዞ ተመልሶ ዘመኑን ሊባርኩልን በመካከላችን ተገኝተዋል። ከልብ እናመሰግናለን ስለሆነው ነገር ሁሉ። አሁንም ዘመናችን የስራ የእድገት የበረከት እንዲሆን ቅዱስነቶ እንዲባርኩን ነው።
አውደ ዓመት ለባርኮ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ አበው መነኮሳት፣ የሰንበት ትምህርት ቤት መዘምራን፣ የተከበራችሁ የጥንታዊ የአርበኞች አባላት፣ የኢትዮጵያ አርበኞች አባላት፣ አሁን አሁን የመጡት እንግዶች፣ ከሳውዝ አፍሪካ የመጣችሁት እንግዶች፣ እንደዚሁም በዚሁ መንፈሳዊ ጉባኤ ተሳታፊዎች የሆናችሁ አዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች፣ እንደዚሁም በጠቅላላ በዚሁ መንፈሳዊ ጉባኤ የተሰበሰባችሁ ወንድሞችና እህቶች እንኳን ለ2017 ዓመተ ምህረት በሰላም አደረሰን አደረሳችሁ። ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት ተሻግረናል። እንግዲህ እግዚአብሔር አምላክ ይህን አዲሱን ዘመን ካለፈው የተሻለ፣ ባለፈው ብዙ ነገር ብዙ ነገሮች ችግሮችን አሳልፈናል። ብዙ አይተናል። ብዙ አሳዛኝ የሆኑት ነገሮች ሁሉ አጋጥመውናል። አሁን እንግዲህ አዲሱ ዓመት ተስፋችን ነው። ዘመነ ማቴዎስ የተባረከ የተቀደሰ እንዲሆንልን ቅድም አባቶች እንዳሉት ያለፉት ዓመታት የሐዘን፣ የሰቆቃው፣ የእልቂት፣ የጦርነት፣ የፍልሰት፣ ከየመኖሪያው ከየአካባቢው እየፈለሰ በችግር ላይ ያሉት ወገኖቻችን ሁሉ፣ እንደዚሁም ደግሞ ባለፉት የክረምት ወራቶች የዝናሙ ብዛት በፈጠረው ችግር መሬት እየተደረመሰ የስንቱን ሰዎች ሕይወት እንዳጠፋ በበርካታ አካባቢዎች ሁሉም ታይተዋል። ግን በየደረጃው በጣም የከፋ እና ደግሞ ቀለል ያለ መከራ ደርሰዋል። በሀገራችን ታይቶ የማይታወቅ ነገር ነው እና መቼስ በተፈጥሮም በሰው ሰራሽም ሀገሪቱ ችግር ላይ ነው የከረመችው እና ይህ ሁሉ በዚህ በአዲሱ ዘመን እንዲርቅልን፣ እግዚአብሔር አምላካችን የምሕረት ፊቱን እንዲመልስልን፣ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን፣ ሁላችንም ባለፉት ችግሮች ትምህርት ወስደን ደግሞ እኛም ቢሆን ንስሐ እንድንገባ፣ የተፈጸሙት ድርጊቶች መቼስ ሰው ሰራቾች ናቸው። ክፉዎቹ በጣም የከፉ ድርጊቶች የተፈጸሙት በሰዎች ነው። እኛ ሁላችን የምናመጣው እኛው ነን። ራሳችንን በራሳችን እናጠፋለን። ራሳችንን በራሳችን እንጎዳለን። ሳይቸግረን በእውነቱ ባዕድ ሳይመጣ ከውጭ እኛ ራሳችን እዚህ ስበሳችን ለዚህ መሆናችን እጅግ የሚያሳዝን ነው እና ትምህርቱ ከዚያኛው ካለፈው ትምህርት ወስደን ምን አለ ወደ አእምሯችን ብንመለስ፣ መቼስ በዚህ በአበይት በዓላት ጥሩ ጥሩ ልብስ ለብሰን እንታያለን። ነጫጭ ልብስ ለብሰን ደስ የሚያሰኝ ስነ ስርዓት እናከብራለን፣ በመንፈሳዊውም በስጋዊውም። ነገር ግን ልባችን እንደዚያ ቢነጻ እንዴት ጥሩ ነበር። ልብሳችን ነጽቶ ልባችን ካልነጻ ምንድነው ዋጋው? ምን ዋጋ አለው? እና ይሄ አዲስ ዓመት ዘመነ ማቴዎስ፣ ሁላችንም በዚሁ በዘመነ ማቴዎስ እንደው ንስሐ ገብተን አስበን እንደው ጠለቅ ብለን ራሳችንን መርምረን ሕሊናችንን መርምረን ምንድን ነው እየሰራን ያለነው? ምንድን ነው እንደዚህ ያደረገን? ምንድን ነው እርስ በርሳችን የሚያባላን ብለን ብናስብ፣ ረጋ ብለን ብናስብ፣ ብናወጣው ብናወርደው፣ ይሄ ሁሉ ምንድን ነው ጥቅሙ? የተጠቀምነው ምንድን ነው? ከጥፋት በቀር፣ ከእልቂት በቀር፣ ከውድመት በቀር ያተረፍነው ነገር ምንድን ነው ብለን ብናስብ ለወደፊት እንድንል የሆነ ሆነዋል። ለወደፊቱ ግን ጠለቅ ብለን ብናስብ ምን አለ አባቶች፣ እናቶች፣ እህቶች፣ ጠለቅ ብለን ብናስብና እግዚአብሔርን ከመለመን ጋር ልባችንን ወደ እግዚአብሔር ሰጥተን እንደው ይቅርታ እንድንለምንና አዲሱ ዓመት የተቀደሰ ዓመት እንዲሆንልን፣ ዘመነ ማቴዎስ የሰላም፣ የፍቅር፣ የአንድነት፣ የበረከት ረድኤት ዓመት እንዲሆንልን ከጸሎት ጋራ ወደ እግዚአብሔር እንዲያው ብንማለል፣ እግዚአብሔርን ብንለምነው የሚሻል ነው እና ሁላችንም እናስብበት፣ እስቲ እናስብበት። በእውነቱ እግዚአብሔር እኮ በር ካልከፈትንለት፣ አእምሮአችንን ዘግተን ዝንባሌ ከሌለን እንዴት አድርጎ ሊምረን ይችላል? ዝንባሌ እንዲኖረን ያስፈልጋል። መንፈስ ቅዱስ በልባችን እንዲያድር፣ በአእምሮአችን እንዲያድር ወይም በሕይወታችን እንዲያድር፣ እግዚአብሔርን የሚያርቅ ቂም፣ በቀል፣ እርስ በርስ መገዳደልና ይህ ሁሉ ብንተውና ወደ እግዚአብሔር ብንመለስ ነው የኔ ልመና በእውነቱ። እንግዲህ ከአሁን ቀደም የሰላም ሀገር የነበረው ሀገር፣ የሰላም ሀገር፣ የሰላም፣ የልማት፣ የፍቅር፣ የአንድነት ዘመን እንዳልሆነ ሆኖ አሁን እንዲያው ችግር ውስጥ ገብተናል። ችግር ውስጥ ነው የገባነው እና እንግዲህ ሰላም ከሌለ ልማት የለም፣ ፍቅር ከሌለ ሕልውና የለም። እና ፍቅር ሁሉም ሲናገር ሰላም፣ ሰላም፣ ሰላም ይላል። እንግዲህ ነገር ግን በተግባር ደግሞ አይታይም እና በተግባር ላይ ብናውለው አደራ ለማለት ነው የምፈልገው። እና እግዚአብሔር አምላክ እንግዲህ ዘመነ ማቴዎስ ያ ያለፈውን ሁሉ ጥርግርግ አድርጎ ሰላማዊ ዘመን፣ ሰላማዊ ዓመት፣ የምህረት ዓመት፣ ዓመተ ምሕረት እየተባለ ያለፍነው ዓመተ ምሕረት አይደለ ያሳለፍነው፣ ዓመተ መዓት ነው። ዓመተ መዓት፣ የመዓት ነው። በእውነቱ እውነት እንናገር ከተባለ አሁን የምህረት ዓመት እንዲሆን ዓመታችን እንጸልይ ወደ እግዚአብሔር እና ሁላችንም በዚህ ጉዳይ ብናስብበት እግዚአብሔር ደግሞ መንፈስ ቅዱስ እንዲያሳድርብን በጸሎት እንለምነው።
ዐውደ ዓመት ባርኮ